የስድስተኛው የፌዴሬሽን ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ነገ መስከረም 30 ቀን 2015 ዓ.ም ይካሄዳል። በኢፌዴሪ ሕገ መንግስት አንቀጽ 58 ንዑስ አንቀጽ 2 መሰረት የኢፌዴሪ ሕዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር መጨረሻ ሳምንት ጀምሮ እስከ ሰኔ 30 ቀን ድረስ መሆኑን ይደነግጋል። ሁለቱ ምክር ቤቶች ባለፈው 2014 ዓ.ም የአንደኛ ዓመት የስራ ዘመናቸውን አጠናቀው እነሆ በ2015 ዓ.ም የሁለተኛ የስራ ዘመናቸውን የሚይዙ ይሆናል። ስለሆነም ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት ሰኞ መስከረም 30 ቀን 2015 ዓ.ም የሪፐብሊኩ ፕሬዝዳንት በሚገኙበት ከቀኑ 8 ሰዓት ተኩል ጀምሮ ይካሄዳል። በመክፈቻ ስነ ስርዓቱ ላይ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ የመንግስት እቅድን በሚመለከት ለሁለቱ ምክር ቤቶች ንግግር እንደሚያሰሙም ይጠበቃል። በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች በመክፈቻ ስነ ስርዓቱ ላይ የሚገኙ ሲሆን የመክፈቻ ስነ ስርዓቱም ሂደት በቀጥታ ስርጭት የሚተላለፍ ይሆናል።